አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።
ጤና ይስጥልኝ በያላችሁበት ክቡራትና ክቡራን፣ እንዴት ናችሁ? HD ስፖርቶች መተናል። የቅዳሜ ማለዳ ፕሮግራማችን ነው። ለ45 ያህል ደቂቃዎች ከእናንተ ጋር በተወዳጁ ብስራት ኤፍኤም 101.1 ቆይታ ያደርጋል። ይህ ፕሮግራም የተመረጡ ጨዋታዎችን እንግዲህ ከጨዋታዎች ጋር የተዛመዱ መረጃዎችን የምንሰጥበት እንዲሁ ግምት የምናስቀምጥበት ነው። የሚጠበቁ ዛሬ አራት የሚደርሱ ጨዋታዎች አሉ። በእርግጥ አንዱ ጨዋታ ነገ የሚደረግ ነው። ትልቅ ነው ይህ ጨዋታ በነገራችን ላይ በሲቲ እና በአርሰናል መካከል የሚደረግ ነው። ከዛ ውጭ እንግዲህ ሊቨርፑል እና ቦርንማውዝ፣ ክሪስታል ፓላስ እና ማንቸስተር ዩናይትድ እንዲሁ በለንደን ደርቢ ዌስትሃም እና ቼልሲ የሚያደርጉት ጨዋታ ግን ዛሬ የሚደረግ ነው። እኛም ትኩረት የምናደርግባቸው ናቸው። ብዙ የሚጠበቁ ነገሮች አሉ። እንግዲህ ትልልቆቹ ክለቦች ከቻምፒየንስ ሊግ መልስ ነው የመጡት። በተለይ ሲቲ እና አርሰናል እንግዲህ ሲቲ በሜዳው አርሰናል ከሜዳው ውጪ በጣሊያን ቡድኖች ተፈትነዋል። ነጥብ ብቻ ነው አግኝተው የተመለሱት። እንግዲህ በቀጣዩ በነገው ጨዋታ ምን ይገጥማቸዋል የምናነሳው በዝርዝር የምናየው ጉዳይ ነው የሚሆነው። የሌሎቹ ቡድኖችንም ጨዋታ እንግዲህ እንዳስሳለን። በዩቲዩብም ይሄ ፕሮግራም እንግዲህ ከትናንት እኩለ ሌሊት ጀምሮ አለ። እሱን ልትከታተሉ ትችላላችሁ። በዩቲዩብ ሁልጊዜም ለምትከታተሉን ቀደም ብለን ፕሮግራሙን እንደምናስቀምጠው ልንገልጽላችሁ ልናሳስባችሁ እንወዳለን። Like አድርጉት በርካቶች እንዲያዩት። እንግዲህ ሁልጊዜም like ማድረግ እንዳትዘነጉ ነው ሀሳብ የምሰነዝረው። በአካል ዳንኤል ጋር ነው ቆይታዬ ሁልጊዜም እንግዲህ ቅዳሜ ማለዳ ላይ። በአካል እንዴት ነህ ብያለሁ አስቀድሜ።
ሰላም ዴቭ፣ እንዴት አለ? አድማጭ ተመልካቾቻችን ሰላም ናችሁ ወይ ብያለሁ።
በኢትዮጵያ የምሳ ሰዓቱን ጨዋታ አስቀድመን ነው ሁልጊዜም የምንነሳው ቅዳሜ ላይ እና እንግዲህ ስለዚህ ከአንተ እንደምጀምር ነው መረጃ የሚጠቁመው አይደል?
ትክክል። ከቼልሲ እና ዌስትሃም ጨዋታ በምዕራብና በምስራቅ ለንደን ክለቦች መካከል ከሚደረገው ጨዋታ እንነሳለን ዴቭ። ዌስትሃም ለንደን ስቴዲየም ላይ ነው ይህ ጨዋታ የሚከናወነው። በሊጉ 14ተኛ እና 8ኛ ደረጃ ላይ ነው የሚገኙት ሁለቱ ቡድኖች። ቼልሲ ከአራት ጨዋታዎች 7 ነጥቦችን ሰብስበው 8ኛ ደረጃ ላይ ይገኛል። ዌስትሃም እንግዲህ 14ተኛ ደረጃ ላይ ነው ያለው። ከአራት ጨዋታዎች 4 ነጥቦችን ነው ያገኘው ይህ ቡድን። ቼልሲ እንግዲህ ሁለቱም ጨዋታዎች ዴቭ ከሜዳ ውጪ ነው ያሸነፈው እስካሁን እና ደግሞ 6 ነጥቦቹን ያገኘው በእነዚህ አጋጣሚዎች ነው ከሜዳ ውጭ ባከናወናቸው። ከክሪስታል ፓላስ እና ከማንቸስተር ሲቲ ጋር ባደረገው ጨዋታ ግን ከፓላስ ጋር አቻ ተለያዩ፣ በማንቸስተር ሲቲ ደግሞ ተሸነፉ። እንዳነሳሁት ወልቭስን እና ቦርንማውዝን ደግሞ ከሜዳቸው ወጥተው ድል ማድረግ ችሏልና አሰልጣኝ ኤንዞ ማሬስካ እስካሁን ባሉት ያው sample size ኣችን እጅግ ትንሽ ነው። እስካሁን ባሉት ጨዋታዎች ከሜዳቸው ውጭ ያለ የ100% የማሸነፍ ጉዞ ላይ እንዳሉ ማሳያ ነው። በመጨረሻው ጨዋታቸው ወደ ቫይታሊቲ ስቴዲየም አምርተው ቦርንማውዝን 1-0 አሸንፏል። እናስታውሳለን። ክሪስቶፈር ንኩንኩ ተቀይሮ ነበር የገባው። ሌላኛው ተቀይሮ የገባው ጄደን ሳንቾ የመጨረሻ ኳስ አመቻችቶ አቀብሎለት ኳስና መረብን ማገናኘቱ ይታወቃል። እንኩንኩ ዴቭ አራት ግቦችን ወደ ቼልሲ ከመጣ አስቆጥሯል። አራቱንም የሚገርም ነገር ተቀይሮ ገብቶ ነውና 100% እስካሁን ያስቆጠራቸው ግቦች ተቀይሮ ገብቶ ነው ማስቆጠር የቻለውና እንግዲህ ይህ ተጫዋች ተቀይሮ ሲገባ ይቀነዋል ወይ አላቅም። እኔ ቼልሲ ውስጥ ያሉት አሰልጣኞች እና ራሱ ጉዳቱ ደግሞ ራሱ ተጫዋቹ ላይ ያለው ችግር እሱ ፈልጎ የሚፈጥረው ነገር አይደለም። ነገር ግን የሚገጥመው ጉዳት በሚፈልገው ልክ እንዳይጫወት እያደረገው ይመስላል። የቦርንማውዙ ጨዋታ ሌላ መነጋገሪያ የነበረው ዴቭ 14 ቢጫ ካርድ የተመለከትንበት ነው እና ምንም መቃወም ያልነበረበት አንቶኒ ቴይለር እንግዲህ ቢጫ ሲያድሉ የነበረበት ጨዋታ ነው ማለት ይቻላል። እንዲሁም በዚህ ሳምንት ከሚደረገው የፕሪሚየር ሊግ የጨዋታ ሳምንት ውጪ እንዲሆኑ ተደርጓል አደለ? አሰልጣኝ
አራተኛ ዳኛ ናቸው መሰለኝ ካልተሳሳትኩኝ የተመደቡት።
ዋና ዳኛ ሆነው እንደማይመሩ ታውቋል። በዛ ጨዋታ ያነሳ ነው ጄደን ሳንቾ ኳስና መረብ እንዲገናኙ የመጨረሻ ኳስ አመቻችቶ አቀብሏል። ድንቅ 45 ደቂቃዎችን አሳልፏል። እንዲሁም የእሱ ጥሩ መሆኑን ተከትሎ ወዲያውኑ ነበረ ከሚሃይሎ ሙድሪክ ጋር በተገናኘ በጥር ወር በቃ ከቼልሲ እንደሚለቅ የታወቀ ጉዳይ ነው የሚሉ አንዳንድ ሪፖርቶችን ስናነብ ነበር። የፈረንሳዩ ማርሴ ደግሞ ይሄንን ዩክሬናዊ ተጫዋች ወደ ክለቡ ለማምጣት ፍላጎት እንዳለው እየተገለጸ ነው የሚገኘው። አሰልጣኙ እንደዚሁ በቋሚነት ይሄንን ተጫዋች ያስጀምሩታል ተብሎ ይጠበቃል። የእንኩንኩ ጉዳይ አለየለትም ዴቭ፣ እስካሁን በእርግጠኝነት መናገር አይቻልም። በኋላ ላይ እንመለስበታለን። መሻሻል አለው የማሬስካ ቡድን፣ ነገር ግን ደግሞ አሁንም ማጠናከር ያለባቸው መከላከሉ ላይ አንዳንድ ስህተቶች ይታያሉ። አማካኙም ላይ እንደዚሁ ተመሳሳይ አይነት፣ በተለይም ቡድኑ ሮሚዮ ላቪያን በ45 እና በ60 ደቂቃዎች ዴቭ ቡድኑ ይህንን ተጫዋች miss እንዳደረገው በደንብ የተመለከትንበት ነው። እና የቼልሲ አማካኝ ክፍል እንዲሻሻል ይሄ ተጫዋች መኖር ያለበት ይመስላል እንጂ የኤንዞ ፈርናንዴዝ እና የሞይሰስ ካይሴዶ ሁኔታ እኔ ብዙም የሚያዛልቃቸው አይመስልም። ከቼልሲ ጋር በተገናኘ ብዙ እድል መፍጠርም ይከብደዋል። የተፈጠሩ እድሎችን የመጠቀምም ችግር ደግሞ በነ ጃክሰን ያለፈው አመት እንደዚሁም ደግሞ ዘንድሮም ከተጀመረ በኋላ እየተመለከትን ያለነው ጉዳይ ነው። ስምንት ግቦችን አስቆጥሯል። አምስት ግቦች ተቆጥሮበታል። መከላከሉም ላይ ጥያቄ እንዳለበት የሚያሳይ ቁጥር ነው። ከቡድን ዜናዎች ጋር በተገናኘ ማሎ ጉስቶና ሪስ ጀምስ ለጨዋታው አይደርሱም ብለዋል አሰልጣኝ ኤንዞ ማሬስካ። 100% fit ሲሆኑ ወደ ቡድኑ ይመለሳሉ ብለዋል። ብዙ መጠቀም የማይፈልጉት አክሴል ዲሳሲን እንግዲህ በቋሚ 11 ውስጥ አካተው ጨዋታው እንደሚያደርጉ ይጠበቃል። ፔድሮ ኔቶ ባለፈው ተቀይሮ ወጥቶ ነበር። ሳንቾ እሱን ተክቶ ገብቶ ግሩም ብቃትን ማሳየቱ የሚታወቅ ነው እና ይሄ ተጫዋች በዚህኛው ይቀመጣል ወይንስ ደግሞ ኖኒ ማዱዌኬ የሚጫወትበትን የቀኝ መስመር ቦታ ይዞ ይቀጥላል የሚለውን እንመለከታለን። ኤንዞ ፈርናንዴዝ እና ኬራን ዲውብሪ ሆል ወደ ጨዋታው እንደተመለሱ አሰልጣኙ አረጋግጠዋል። እና አሰልጣኙ ከጨዋታው አስቀድሞ በነበራቸው ጋዜጣዊ መግለጫ ምን አሉ? ሁለት ከግራ የሚነሱ ሳንቾ እና ሚሻ አሉን ብሏል። ሚሃይሎ ሙድሪክን ሚሻ እንደሚሉት ይታወቃል። ከግራ የሚነሱት እነሱ ናቸው። ሁለት ከቀኝ የሚነሱት ኖኒ ማዱዌኬ እና ፔድሮ ኔቶ ብሏል ዴቭ። እስካሁን ፔድሮ ኔቶ በአሰላለፍ ረገድ በተመለከትናቸው አራት እና አምስት ጨዋታዎች አሰልጣኙ እያሰለፉት የሚገኘው ከግራ መስመር እንዲነሳ ነው፣ cross እንዲያደርግ ነው እያደረጉ ያለው። በወልቭስም በፖርቱጋል ብሔራዊ ቡድንም ይሄ ተጫዋች አስፈሪ የሚሆነው ደግሞ እየሰበረ ከግራ እግሩ ከቀኝ መስመር ወደ ግራ እያጠበበ ሲጫወት ነው። ሁለት አጥቂዎች አሉን ብለው ክሪስቶፈር ንኩንኩና ጃክሰንን አንስቷል። ድጋሚ ደግሞ ጊዩም እንዳለ ተናግሯል። ጃክሰን ዴቭ ቁጥሮቹ ጥሩ ናቸው። ብዙ touch ያደረገው በተቃራኒ ግብ ክልል ውስጥ እሱ እንደሆነ መረጃው ያሳያል። በሳጥን ውስጥ ሙከራ በማድረግም ከሳጥን ውስጥ ሙከራ በማድረግም የቼልሲ ቀዳሚው ተጫዋች ነው። እነዚህ ነገሮች ከሱ የሚጠበቁ ናቸው አይደል? የፊት መስመር ተጫዋች ነው። ዘጠኝ ሙከራዎችን አድርገዋል። ነገር ግን ጥራት ይጎሏል ነው የዚህ ተጫዋች ችግር። ቼልሲ ባለፉት 56 የፕሪሚየር ሊግ ግንኙነት እንግዲህ ከዌስትሃም ጋር 30ውን ማሸነፍ ችሏል። በለንደን ደርቢ ብዙ ጨዋታ ያሸነፈው ቡድን ቼልሲ ቶተናምን ነው ዴቭ 35 ጨዋታዎችን አሸንፏል። አሰልጣኝ ኤንዞ ማሬስካ ከፔፕ ጓርዲዮላ ቀጥለው ከ2016 በኋላ ሶስት የመክፈቻ የሜዳ ውጭ ጨዋታቸውን ያሸነፉ የመጀመሪያው አሰልጣኝ ይሆናሉ ወይ እንመለከቷለን። ወደ ዌስትሃም ስንመጣ ዌስትሃም ከክሪስታል ፓላስ ጋር ብቻ ነው አቻ የተለያየው፣ ብቻ ነው ያሸነፈው። ከዛ በኋላ ከፉልሃም ጋር እንደዚሁ የመጨረሻውን ጨዋታ የ95ኛው ደቂቃ ላይ ዳኒ ኢንግስ ተቀይሮ ግብ ማስቆጠር አስፈልጎት ነበረ። ከዛም ጨዋታ አንድ ነጥብ ይዞ ለመውጣት በማንቸስተር ሲቲ እና በአስቶን ቪላ ደግሞ ተሸንፏል። ዴቭ በሜዳው ነው እነዚህን ጨዋታው። ስለዚህ ከሜዳው ውጭ ሲወጣ የሚያሸንፈው ቼልሲ በሜዳው እየተሸነፈ ከሚገኘው ቢያንስ በዘንድሮ የውድድር ዓመት ብቻ ከተመለከትነው ማለት ነው። ሶስተኛውን ከተሸነፈ በመጀመሪያ ሶስት ጨዋታ ለመጀመሪያ ጊዜ የተሸነፈበት አጋጣሚ ሆኗል። በዌስትሃም በኩል ብዙ clean sheet አይጠብቅም ይሄ ቡድን፣ የተጋለጠ ነው። ባለፉት 20 ጨዋታዎች አንድ clean sheet ብቻ ነው ያለው። በዘንድሮ የውድድር ዓመት ዴቭ ከአራቱ የፕሪሚየር ሊግ ጨዋታዎች በኋላ ብዙ shoot የተደረገበት የፕሪሚየር ሊጉ ክለብ ዌስትሃም ነው። በኤክስጂ ደግሞ ብዙ xG concede ያደረገው ኢፕስዊች ታውን ነው። ከዛ ኤቨርተናል፣ ከዛ ሳውዝሃምፕተን አራተኛ ላይ ብዙ xG የተመዘገበባቸው ወይም ወደ ግብ የቀረቡ ሙከራዎች የተደረጉባቸው ክለቦች በደረጃ ሲቀመጥ ዌስትሃም አራተኛ ላይ ነው። አምስት ግብ አስቆጥሮ ስድስት ግብ ተቆጥሮበታል። 2024 ከገባ ዴቭ ኤቨርተን እና ውልቭስ ናቸው። ኤቨርተን 22፣ ውልቭስ 19 ነጥቦችን ብቻ የሰበሰቡት። ዌስትሃም 23 ነጥብ ነውና 2024 ለዌስትሃም ብዙ የተመቸው ዓመት አይመስልም። ከ140 ሚሊዮን ፓውንድ በላይ ወጪ አድርገው ነበር በዚህ በክረምት የዝውውር መስኮት። ነገር ግን ደጋፊዎቹ ብዙ ይጠብቃሉ። ነገር ግን ውጤቱ በሚፈልጉት ልክ አልሆነም። ኪልማን፣ ስመርቪል፣ ኒክላስ ፉልክሩግ፣ ጊዶ ሮድሪጌዝን በነፃም ቢሆን ወደ ቡድናቸው አምጥተዋል። እንደውም አንዳንዶች አሁን የቡድኑ ዋና አጥቂ ፉልክሩግ ነው ወይንስ ሚሼል አንቶኒዮ ነው የሚል ጥያቄም እያነሱ ነው የሚገኙት። አምና እንግዲህ ግንቦት ላይ በተደረገው ጨዋታ ቼልሲ 5-0 ስታምፎርድ ብሪጅ ላይ አሸንፎ ነበር። ከዌስትሃም ጋር በተገናኘ ኤመርሰን ፓልሜሪ እና ኒክላስ ፉልክሩግ አጠራጣሪ ስለመሆናቸው ተነስቷልና ከብዙ ነገሮች አንጻር ስትመለከተው ዌስትሃም የደከመበት ነው። እርግጥ 4 ነጥብ አለው ከአራት ጨዋታ ላይ። እንደ ዌስትሃም አይነት ቡድኖች ያን ያክል አስከፊ የምትለው አይደለም። በአሰልጣኝ ዩሌን ሎፔቴጊ እየተመሩና እንግዲህ ይህንን ጨዋታ ያደርጋሉ። እንግዲህ ከግምት አንጻር ምን አይነት ግምት ታስቀምጣለህ ካልከኝ ይሄ ጨዋታ መቸገር ቢኖረውም ቼልሲ ሊያሸንፍ ይችላል የሚል ግምት ነው የማስቀምጠው ዴቭ።
Yeah፣ የኔም ግምት ወደ ቼልሲ ያደላል። እኔ I think የአማካይ መስመር ላይ ያሉ አንድ አይነት ሚና ያላቸው ተጫዋቾች መበርከት ቼልሲ ቤት ሲጎዱ ካልሆነ ሁሉም ጤነኛ ከሆኑ የሆነ የተወሰነ ራስ ምታት እንዳለው ታያለህ። ካሴዶ አሁን ኤንዞ ቡድኑ ሳይኖር በቀዳሚነት የ holding ቦታ ሲሰጠው እንዴት ለቡድኑ ጠቃሚ እንደሆነ ታያለህ። በተደጋጋሚ በቃ በጣም በራስ መተማመን ተሰምቶት ኳስ ከተከላካዮች ቀጥሎ እሱ ጋር ስለሚመጣ በደንብ ስራውንም እንግዲህ የማጨናገፍ ስራውንም ለማደራጀት የመሞከሩንም፣ እንግዲህ more technician እንዳልሆነ እናውቃለን፣ ግን በባህሪው በደንብ በጣም በደንብ ትንፋሹን አውጥቶ ጉልበቱን ሳይቆጥብ መንቀሳቀስ የሚችል አይነት ባህሪ ያለው ተጫዋች ነው እና እውነተኛ መጋረጃ ሲሆን ታያለህ ለተከላካዩ ቀደም ብሎ። በአንጻሩ ደግሞ እንግዲህ ኤንዞ ሲኖር የተወሰነ ኤንዞን ከፍ የማድረግ ነገር አለ ከሱ፣ ግን የሚና መደበላለቅ አለ እዛ አካባቢ። አማካይ ላይ የሚታየው ኬሚስትሪ በደንብ አይመጣም እና አሁን ደግሞ ላቪያ ሲመጣ ላቪያ ደግሞ ቀደም ባሉት ጊዜያት ከጉዳቱ በፊት እንዴት ለዚህ ቦታ ሁነኛ ተጫዋች እንደሆነ አንድ step ለቡድኑ ጥሩ cover መሆን ብቻ ሳይሆን የቴክኒክ quality ው፣ vision ኑ፣
መረጋጋቱ፣
forward thinking ኡ እኚህ ነገሮችን ስትጨምርበት ደግሞ plus ይሆናል። አሁን አማራጮች በደንብ ነው የሚያበዛው እና ትንሽ ግራ አጋቢ የሚመስለው ኤንዞንም እዚህ ቦታ ላይ ደጋግሞ ሲሞክሩት አይተናል እና እሱ ደግሞ በዋጋው ረገድ ካልሆነ በቀር እስካሁን በታሰበው ደረጃ top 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 ሆኖ በቃ በቀዳሚነት እዚህ ቦታ ላይ መሰለፍ አለበት ብለህ ለክርክር የምታቀርበው አልሆነም። ከፍም አድርገው በስምንት ቦታም ወይም ደግሞ midfield ላይ የተለየ role ም ሰጥተኸው ወደ ማጥቃቱም ወረዳ እንዲገባ እድል ስትሰጠው ደግሞ ቼልሲ ከሱ ብዙ የሚጠቀመው ነገር እንደሌለ ነው የምታየው። እና በተወሰነ መልኩ እንግዲህ የእሱ የሰሞኑ አለመኖር ምን ያህል ጥቅም እንደነበረው እያየን ነበር ለካሴዶም እንዲሁ ላቪያም መጎዳቱ። ግን አሁን አንድ እዛ ቡድን ውስጥ ሊፈጠር የሚችለው ነገር ሁሉም ጤናማ ሲሆኑ ይሄን የሚና መደበላለቅ እንዴት ነው ሊወጡት የሚችሉት? Plus ማንን ቅድሚያ ይሰጣሉ? ቅድሚያ የሚሰጠው ተጫዋች ደግሞ ሌሎቹን በማስቀመጥ ሂደት ላይ ሌላ መከፋት አያስከትልብህም ወይ? እኚህ ጥያቄዎች መልስ የሚሹ ይመስለኛል። በተረፈ ግን ልክ ኮቹ እንዳሉት አሁን በየቦታው ላይ በተለይ በአጥቂ መስመር ላይ አማራጮች እየበዙላቸው ነው የሚመስለው። የሳንቾ ሙገሳ ትንሽ መጠበቅ ያለብን ይመስለኛል። አዎ፣ ተጽዕኖ በግልጽ እየታየ ነው። ድሮም ከዩናይትድ ወጥቶ ወደ ቀድሞ ክለቡ ዶርትሞንድም ሲመለስ ተመሳሳይ ነገር ነበር አይተናል። Appreciate አድርገው ነበር። በቃ የቀድሞ ማንነቱን አገኘ ብለን ነበር። እዚህም አሁን የቡድኑ ራሱ አጠቃላይ rhythm፣ እንቅስቃሴው፣ forward thinking ኡ ለሱ approach እንደሚመች ይታያል እና ግን የተወሰነ መቻኮል አለ። ዩናይትድን ወዲያው እኮ ወደ መዝለፍ ተገባ። እናንተ እንደዚህ ያጣጣላችሁትን ተጫዋች ይኸው እኛ እንዲህ በደንብ እየተጠቀምንበት ነው የሚል አይነት አስተያየት ከወዲሁ እየወጣ ነው እና ትንሽ ትዕግስት ማድረግ የሚፈልግ ይመስለኛል ሳንቾን በተመለከተ። የእንኩንኩ ግን እንደጠቀስከው የጃክሰን ጉዳይ still መፍትሄ እስካላገኘ ድረስ አሁንም chance ኦች create በማድረጉ አለ። አልፎ አልፎም እንግዲህ በጎሎች ላይ ተሳትፏል። እንደውም consistently ጎል እያገባ ነው አንዳንድም ቢሆን እና ይሄ ተጫዋች እንግዲህ bench ሆኖ የመቀጠሉ ሂደትም ጃክሰን ጎል እስካስቆጠረ ድረስ ጥያቄ የሚሆን ነው የሚመስለኝ እና እኔ I think በየቦታው ላይ አማራጮች የመብዛት ነገር አለ። ለዚህም ነው በዚህ ጨዋታ ላይ እኔም በጠባብ ውጤትም ቢሆን ጫና ያለውም ነገር ቢኖር ቼልሲ የማሸነፍ እድል አለው የሚል ግምት አለኝ በአካል።
ትክክል። እኔም ይህንን ነው እንግዲህ ከአንተ share የማደርገው ዴቭ፣ እና የቡድኑ የበለጠ መሻሻል ያለበት ይመስላል። ግን ከጉዳቱ ነፃ ከሆነ ሮሜዮ ላቪያ አሁንም የቡድኑ ቀዳሚው ተመራጭ አማካኝ መሆኑን በቅድመ ውድድር ዝግጅትም ጭምር አሳይተዋል አሰልጣኝ። ያንን ነገር እንመለከታለን። ጃክሰን በቦርንማውዙ ጨዋታ ጎሎችን ስቷል እርግጥ፣ ነገር ግን ደግሞ ሁለት ግብ አስቆጥሮ አንድ የመጨረሻ ኳስ አመቻችቶ አቀብሏልና ሁሌ እሱ ቋሚ ሆኖ ይቀጥላል ማለት አይደለም። መሻሻል ካለ እነ የሚጫወቱበትም እድል አለ ብለዋል። እና እንግዲህ የትኛው ጨዋታ ላይ ነው እንመለከታለን። ወደ ቀጣዩ ጨዋታ።
ሌላው ሊቨርፑልና ቦርንማውዝን የሚያገናኘውን ጨዋታ ነው የምናነሳው። እንግዲህ ሊቨርፑል ለተከታታይ 2 ሳምንት መሆኑ ነው በሜዳው ነው የሊጉን ጨዋታ የሚያደርገው። ባለፈው ሳምንት የመጀመሪያውን ሽንፈት አስተናግዷል። ግን በኖቲንግሃም ፎረስት የደረሰበትን የሜዳውን ሽንፈት ጣሊያን ሄዶ ደግሞ በሳንሲሮ አስደናቂ በሆነ መልኩ ቀይሮታል። ይሄ በጣም ሁለቱንም ስሜት የሚያንጸባርቅ ይመስላል። እንዴት ምንድን ነው ድክመት እንዳለበት በፎረስቱ ጨዋታ አሳየን። በአንጻሩ ደግሞ ሚላን ሄዶ እንዴት ደግሞ ራሱን የቻለ ጥንካሬ እንዳለው፣ የአእምሮ ጥንካሬው ከፍ ያለ team መሆኑን በደንብ ያየንበት ይመስላል። በተለይ ሚላን ላይ ፈጥኖ ነው የገባበት እንደምታስታውሰው እና ያንን ተቋቁሞ ጨዋታው ውስጥ በሂደት ገብቶ ውጤት ይዞ የወጣበት መንገድ አስደናቂ ሊያስብለው የሚችል ነው እና በተወሰነ መልኩም ሰውየው ይታሙ ነበረ rotate በማድረግ at least ወደ ሁለት የሚደርሱ ተጫዋቾችን የቀየሩበት ሁኔታ ነው እና የተቀየሩትም ተጫዋቾች ተጽዕኗቸው ትልቅ ነበር። አንዱ አንተ ሀክፖ የምትለው ወይም ጋክፖ ነው እና እንዲሁ ሲሚካስን ቀይረው አስገብተው ነበረ። ሁለቱም ተጫዋቾች በዕለቱ የነበራቸው ሚና ትልቅ ነው። በተለይ የጋክፖ ሚና እጅግ የጎላ እንደነበር ሚላኑ ጨዋታ ላይ አይተናል። So የሊቨርፑል የአውሮፓ ወይም የትልልቅ መድረክ ብቃት በድጋሚ የተረጋገጠበት ነበር። ይሄ እንደ ትልቅ plus የምትወስደው ነው ቻምፒየንስ ሊጉ ላይ። በአንጻሩ ደግሞ የፎረስትን ችግር ስታነሳ እንደ ማንቂያ ደውል ልትወስደው የሚገባ ይመስለኛል ሊጉ ላይ። እና ኮቹ ቻምፒየንስ ሊግ ላይ rotate አደረጉ ብለን አንድ ሁለት ነገር ብናነሳም የሚታሙት ደግሞ እስካሁን የተጫዋቾች አጠቃቀማቸው ደካማ ነው። ልክ እንደ አርቴታ የሆነ በቃ የመረጧቸውን ቀዳሚ 11 ያሏቸው ላይ ችክ ማለት ነገር ይታያል እና እሱ ብቻ ሳይሆን ደግሞ ተመሳሳይ 11 ላይ ብቻ ማተኮር ብቻ ሳይሆን በጨዋታ ሂደትም ተጫዋቾችን ለመቀየር ይዘገያሉ። ይሄም approach ኣቸው በብዙ የተወደደ አይመስለኝም እና በዚህ ላይ ግን ስታይ bench ኡ በንጽጽር የተሻሉ ተጫዋቾች አሉት። ስብዕናቸው ከፍ ያለ ለውጥ ሊያመጡ የሚችሉ ተጫዋቾች እንዳሉ ታያለህ። እንደው አይ bench ኡን እንኳን አያምኑትም ቢባል ተጠቃሽ ወይም ደግሞ ተወቃሽ ሊሆኑ የሚችሉት ራሳቸው የክለቡ ሰዎችና እሳቸው ናቸው። ምክንያቱም በክረምቱ የዝውውር ገበያ ያመጡት ተጫዋች የለም፣ ያወጡት እንጂ ያስገቡት ተጫዋች እንደሌለ በተጨባጭ አይተናል። እና እኔ I think ወደ bench ኡ ዞር ቢሉ ልክ እንደሚጠቀሙባቸው አማራጮች እንደ ፍላጎታቸው የሚሆኑ ተጫዋቾች እንዳሉ ታያለህ እና ይሄ best 11 ኣቸው ላይ ችክ የማለታቸው ነገር በጥያቄ መልኩ ሊነሳ እንደሚችል አነሳለሁ። እንግዲህ ዛሬ በሚደረገው ጨዋታ ላይ በዚህ በቦርንማውዙ ጨዋታ rotate ቢያደርጉ የሚሉ ወገኖች አሉ። በዚህ ጨዋታ ላይም የሆነ ተገቢ የሆነ ጥያቄ ነው ብዬ ማምነው በተወሰነ መልኩ ልክ ቻምፒየንስ ሊግ ላይ እንዳደረጉት rotate ያደርጉ የሚሉ ሀሳቦች እየተነሱ ነው። አይተነዋል። ጆታ ከሰሞኑ ውጤት ርቆታል። እያየኸው እንደሆነ በተደጋጋሚ የቀድሞ ጆታ እየሆነ አይደለም እና ብዙዎች የሚሉት ደግሞ ኑኔዥ እድል ሊሰጠው ይገባል ነው። Of course ኑኔዝ በባህሪው ሳቴ ነው፣ ግን ልምምድ ላይ ያለውን ባህሪ እያነሱ ከሰሞኑ በጣም ጠንክሮ እየሰራ ነው፣ የሆነ ልዩነት ለመፍጠር ጥረት እያደረገ ነው እና ጆታ መጠቀም ካልቻለ በራሱ አጋጣሚ እንግዲህ ይሄ ተጫዋች ለምንድን ነው እድሉ ሊሰጠው የማይገባው? ምክንያቱም ጆታን ወደ bench በመለስከው ቁጥር እሱም በተመሳሳይ ጠንክሮ ለመስራት እድል ውስጥ ይገባል፣ የፉክክር መንፈሱ ይጠነክራል የሚል ጉዳይ የሚያነሱ አሉ እና ይታያል። የጋክፖን ግን የሚላን ብቃትን በደንብ ያዩ እንዴት ነው የሚል ጥያቄ የሚያነሱ ወገኖች አሉ። ዲያዝን ሊያስቀምጠው ይገባሉ ወይስ አይገባም? Of course ዲያዝ ደግሞ በሊጉ ምን ያህል ጠንካራ እንደሆነ አይተናል እና የእሱ ድክመት ብዙ ጊዜ የዲያዝ ትልቁ ድክመት የምትለው በተከታታይ ጨዋታዎች ላይ የምትጠቀምበት ከሆነ የድካም ስሜት ውስጥ ሊገባ ይችላል እና እሳቸው ደግሞ እስካሁንም ባየነው ሁኔታ of course እየቀየሩ ያስወጡታል፣ ግን best 11 ውስጥ በቀዳሚነት ያስቀመጡት ተጫዋች ነው እና እዚህም ጋር የፉክክር መንፈስን ቢፈጥሩ ምክንያቱም ጋክፖም ጥሩ ነው የሚል ነገር ይነሳል እና በተወሰነ መልኩ ጋክፖ፣ ኑኔዥ እና ሮበርትሰንን በዛሬው ጨዋታ ላይ ገብተው በቀዳሚነት ብናይ ልንገረም አይገባም። ብዙዎች ሊገምቱት የሚገባ ለውጥ ነው በሚል ያነሳሉ። እንግዲህ ከዚህ ጨዋታ ቀደም ብሎ መረጃዎች በነገርህ ላይ ቦርንማውዝ ተደራጅቶ መከላከልና counter መጫወትን ዓላማው ያደርጋል።
በቸልሲ በመጨረሻ ሰዓት የደረሰባቸው ሽንፈት እንዴት እንዳበሳጫቸው አይተናል። ልክ እንደ ሊቨርፑል ሁሉ የመጨረሻውን የሜዳቸውን ጨዋታ ተሸንፈው ነው ወደዚህ ጨዋታ የመጡት። እነሱም ካለፉት ሰባት የሊግ game ኦች ያሸነፉት አንዱን ብቻ ነው። በነገርህ ላይ ሁለት አቻ ወጥቷል። ግን ውጤቱ የዘንድሮ ጉዟቸውን የሚጠቁም አይደለም። Approach ኣቸውን የሚያሳይ አይደለም። የማጥቃት አካሄዳቸው የተጠና ነው። አላማ ያለው ነው። በጣም የተደራጁ እንደሆኑ ይታያል። የሚገርምህ ብራይተን 67፣ ሲቲ 66 ሙከራ በማድረግ በሊጉ ቀዳሚ ናቸው። የእነርሱ ግን የሚመጣው ሶስተኛ ሆኖ ነው፣ 65 ነው። ስለዚህ ጎል አያስቆጥሩም እንጂ ጥረታቸው፣ ተነሳሽነታቸው፣ ወደ ጎል የመሄዳቸው ነገር በደንብ ይታያል። እና ቸልሲ ጋርም እንግዲህ እንዳየኸው ፔናልቲ ሳቱ እንጂ ይህንን ጨዋታ ሊገሉ የሚችሉበት፣ ሊጨርሱ የሚችሉበት እድል እንደነበረ እኔም አንተም I think ያስተዋልን ይመስላል። ግብ ጠባቂው ኬፓ ይመለስላቸዋል። በቀደም እንግዲህ እናት ክለቡ ቸልሲን ስለገጠመ ውሰት ስለሆነ አልተሰለፈም። በተረፈ ግን ቴይለር አዳምስ እና ኦታራ የማይኖሩ ናቸው በቦርንማውዝ በኩል። ቦርንማውዝ ወደ 2015 ላይ ነው ወደ ሊጉ ያደገው። ባለፉት 9 ዓመታት የክሎፕን ቡድን ሲገጥም ቆይቷል። ያለ ክሎፕ እንግዲህ first match ነው አሁን የሚመጣው፣ ስሎትን ነው የሚገጥመው። በእርግጥ አንደኛ እንደመጡ ያደረጉት ጨዋታ በአንፊልድ ከብሬንደን ሮጀርስ ጋር ነበር ያኔ ከመሰናበታቸው በፊት። ከዛ በኋላ ነው ክሎፕን የገጠሙት። ካለፉት 10 የአንፊልድ game ዘጠኙን ሊቨርፑል አሸንፏቸው። ይሄ በጣም ትልቅ ቁጥር ነው እና ማርከስ ታቫኔሪ እና ሴሜኒዮ እንዲሁ ክላይቨርት ሊቨርፑሎች ትኩረት ሊያደርጉባቸው የሚገቡ ተጫዋቾች እንደሆኑ ይጠቁማል። ኢላንጋ እና ሆድሰን ኦዲ እንግዲህ በፎረስት የሰሩባቸውን ነገር አይተሃል። በመስመር ያ ነገር ይመጣል የሚል፣ በቦርንማውዞች ይደገማል የሚል ነገር አለ እና ምክንያቱ ደግሞ ቦርንማውዝ ጫናው በ wide ነው፣ ሁልጊዜም በመስመር ነው የሚመጡት። በጥልቀት ፕረስ ማድረግ እና የተወሰነ ኃይል የመቀላቀል approach አላቸው። በሽግግር ደግሞ የሊቨርፑል full back ኦችን የማሳሳትና በዛ የመጠቀም quality ሊኖራቸው ይገባል የሚል ነገር አለ። በሰበሰቡት ነጥብ ደካማ ናቸው ልትል ብትችልም በሜዳ ብቃት ግን ቦርንማውዝ ደካማ አይደለም፣ በማጥቃቱ ደካማ አይደለም እና ይሄ ሊያግዛቸው ይችላል የሚል ነገር አለ። ቁጥሮች ከተነሱ እንግዲህ ሊቨርፑል የሊጉ የበዛ የሪከርድ ጎል ያስመዘገበው እዚህ ቡድን ላይ ነው። በነገር ላይ 9 ጎል አስቆጥሮባቸዋል 2022 ላይ። ሳላ ቦርንማውዝ ላይ አሪፍ ሪከርድ አለው። በ10 ግንኙነት 9 ጎል አግብቷል። በአንፊልድ የመሸነፍ ሪከርዱ ትንሽ ነው። ሊቨርፑል 143 የሊግ game አድርጎ በአንፊልድ አምስት ብቻ ነው የተሸነፈው። ስለዚህ ይሄ ሊሆን አይችልም፣ መጥተው ሊያሸንፉት አይችሉም የሚል ነገር ይነሳል። በደጋፊው ፊት ከ98 ጨዋታ በአምስቱ ብቻ ነው ጎል ሳያገባ የሚወጣው። ጎልም ሊያገባ ሊቨርፑል እንደሚችል ታስባለህ። ስለዚህ የመሸነፍም ሆነ ጎል የማስቆጠር ስጋት በዚህ ጨዋታ ከሌለ ለሊቨርፑል እኔ ትልቁን እድል መስጠት ተገቢ ይመስለኛል እና I think ቢጨናነቅም አስቸጋሪ game ሊመስል ቢችልም ማሸነፉ ግን አይቀርም ባይ ነኝ።
እኔም ተመሳሳይ ግምት ነው ዴቭ። ያው የሀክፖን ብቃት ስታነሳ ነበር። ሀክፖ አሁን ብቻ አይደለም፣ በአውሮፓ ዋንጫ አስደናቂ መሆኑን ተመልክተናል። አምና የውድድር ዓመቱ ሊጠናቀቅ ጥቂት ጨዋታዎች ሲቀሩ እንደውም አንዳንድ አስተያየት ሰጪዎች ሀክፖ ዘግይቶ ወደ ቡድኑ መጣ እንጂ ሊቨርፑል ቀድሞ ነገሮቹን ማሻሻል ይችል ነበር የሚሉ ሀሳቦችን ቀድመን ስንሰማ ነበር። የራሱ የዦታም ብቃት እንደዛ እንደነበር እናስታውሳለን። እና ደግሞ በጣም ጥሩ ሆነ ዲያዝ ሁኔታ እንጂ በጣም ሁለቱም በቃ top top ብቃት ላይ የሚገኙ ተጫዋቾች ናቸው። ወደፊት መስመር ወስደው የመጠቀም ፍላጎት የላቸውም። አሰልጣኙም ሲናገሩ ነበር። በቀኝ በኩል ሳላህ እና ኪየዛ አሉ። ኪየዛ በፕሪሚየር ሊግ ለሊቨርፑል የሚሰለፍበት እድል ይኖራል ተብሏል። ከተጠባባቂ ወንበር ሊነሳ እንደሚችል ነው መረጃዎች የሚያሳዩት። ካለን ሰዓት አንጻር ክሪስታል ፓላስ ከማንቸስተር ዩናይትድ በለንደን ስቴዲየም የሚደረገውን ጨዋታ አጠር አድርገን እንመለከታለን። በለንደን ስቴዲየም አምና እናስታውሳለን ዴቭ፣ 4-0 በሆነው ውጤት የተጠናቀቀ ጨዋታ ነበረ። በተለይም ደግሞ ያ ጨዋታ አሁን በቡድኑ የሌለው የማይክል ኦሊሴ ነበር። ሁለት ግብ አስቆጥሮ የመጨረሻ ኳስ አመቻችቶ አቀብሎ ነበር። አሰልጣኝ ኦሊቨር ግላስነር ጥሩ የሚባል ብቃትን ነበር በዛ ጨዋታ ያሳዩት። በሁለት ጨዋታ ዩናይትድን በተከታታይ በመጀመሪያ ባደረጓቸው ሁለት ጨዋታዎች እስካሁን ዩናይትድን ስምንት አሰልጣኞች አሸንፏል። ለመጨረሻ ጊዜ ይህንን ያደረገው በብራይተን ሮቤርቶ ዲዘርቢ ነው ዴቭ። ስለዚህ ዘጠነኛው ሰው ለመሆን ደግሞ ግላስነር ይሄኛውን ጨዋታ መጠቀም ይኖርባቸዋል ተብሏል። በሊጉ ዘንድሮ አላሸነፉም ዴቭ። በቼልሲ 1-1 ከቼልሲ ጋር በስታምፎርድ ብሪጅ ያደረጉት ውጤት በትልቁ ይነሳላቸዋል። አራት አስቆጥረው ሰባት ግብ የተቆጠረበት ቡድን ነው። ከአራት ጨዋታ 2 ነጥብ ብቻ ነው ያለው። በሊጉ አንድም ጨዋታ ያላሸነፉ ስድስት ቡድኖች አሉ። ከስድስቱ አንዱ ክሪስታል ፓላስ ነው ዴቭ። ከሌስተር ሲቲ ጋር በአሳር በመከራ ከ2-0 መመራት ተነስተው ነው 2-2 የተለያዩት። እርግጥ QPR ሬንጀርስን 2-1 አሸንፈው ነው በካራባው ዋንጫ ወደ 16ቱ መግባታቸውን አረጋግጠዋል። ጥሩ ጥሩ ተጫዋቾችን ለማስፈረም ሞክረዋል። ኤዲ ንኬቲያ በአርሰናል ብዙም የማይመረጠው ተጫዋች ወደዛ ሄዷል። ጉዳት ላይ ቢገኝም ትሬቮ ቻሎባ ከቼልሲ አግኝተውታል። መከላከሉ ጥያቄ አለበት። እንደ ዮዋኪን አንደርሰን አይነት ልምድ ያለው አሪፍ ተከላካይ ነበራቸው። ይህን ተጫዋች ወደ ፉላም ሽጠዋል። ቻሎባ አጠራጣሪ ስለመሆኑ ተነስቷል። ወደ ዩናይትድ ስንመጣ በሁለት ጨዋታ ዴቭ 10 ግቦችን አስቆጥሯል የሚል በዩናይትድ ቤት መነሳሳት አለ የሚሉ አንዳንድ ነገሮችን ስንመለከት ነበር። በዛ ላይ ደግሞ ቦነስ የሆነው በ clean sheet ነው ይህንን ጨዋታ አጠናቀው መውጣት የቻሉት። በርንስሌ ላይ ሰባት ግቦችን አስቆጥሯል። ከዛ አስቀድሞ ወደ ሳውዝሃምፕተን ሴንት ሜሪ ስቴዲየም አምርተው 3-0 አሸንፈዋል። በተከታታይ ከደረሰባቸው ሁለት ሽንፈት በተከታታይ ወደ ማሸነፍ እንግዲህ ተሸጋግረዋል እና አጋጣሚ ነው ወይንስ ቡድኖቹ ዝቅ ማለት ነው ወይንስ ደግሞ ዩናይትድ ተሻሽሎ ነው ለሚለው ይሄ ክሪስታል ፓላሱ ጨዋታ ፈታኝ ወይም መፈተኛ ይሆናል ተብሏል። ማታይስ ደሊትና ኑሳይር ማዝራዊ ወደ ቡድኑ ከመጡ በኋላ ተከላካይ ክፍሉ የተሻለ መረጋጋትን እያስተዋልንበት ነው የምንገኘው። መልሶ ማጥቃት የሚመቸው ቡድን እንደሆነ በሳውዛምተኑም ጨዋታ ተመልክተናልና momentum ኡን አግኝቶ ከሆነ ከ international break በኋላ በዚህ ጨዋታ መቀጠል ያለባቸው ይመስላል። ሆይሉንድ እና ሜሰን ማውንት ተመልሰዋል ተብሏል ዴቭ እና አሰልጣኙ አረጋግጧል። ከመጀመሪያው አሰላለፍ ጀምሮ ይገባሉ ወይ አጠራጣሪ ነው። ዮሮ ማላሺያ እንደዚሁም ሉክ ሻው እንደሌሉ ተገልጿል። አማድ ጥሩ ብቃት እያሳየ የሚገኝ ተጫዋች ነው። Consistent መሆን ግን ይጠበቅበታል እና አንቶኒም የተሻለ ስራ መስራት አለባቸው የሚል ሀሳብን አሰልጣኙ ተናግሯል። ራሽፎርድ በተከታታይ ሁለት ጨዋታ ግቦችን አስቆጥሯል፣ ሶስት ግቦችን እና ጠንክሮ እየሰራ ስለመሆኑ እና እንደዚህ አይነት አጥቂዎች ግብ ማስቆጠር confidence ኣቸውን እንደሚመልስላቸው አሰልጣኙ ተናግሯል። በመጀመሪያ ባደረጋቸው ሶስት ጨዋታዎች ዴቭ ምንም ሙከራ አላደረገም ነበር። ከዛ በኋላ ግን ሶስት ግቦችን ማስቆጠር ችሏል። በሁለት ጨዋታ ከአንቶኒ reaction ወይንም ደግሞ በርትቶ በመስራት ወደ ቡድኑ መመለስ እንደሚችል ማሳየት አለባቸው። ዩናይትድና consistency ላለፉት ዓመታት ሲነሳ የነበረው ጉዳይ ነው። ክሪስታል ፓላስ ላይስ ይሄንን ማድረግ ይችላል ወይ የምንመለከተው ትልቁ ጉዳይ ይሆናልና ከዩናይትድ ጋር ያለው የቡድን ዜናዎች እንግዲህ ይሄኛውን ይመስላሉ። ዴቭ፣ ካለፉት 65 ግንኙነቶች 41ዱን ማንቸስተር ዩናይትድ በበላይነት አጠናቋል። 12 ጊዜ አቻ ተለያይቷል። 12 ጊዜ ደግሞ እንደዚሁ ፓላስ አሸንፏል። ፓላስ በቅርብ ዓመታት ወደ ኦልትራፎርድ ጭምር ሄዶ በነዛ ጊዜ ሲያሸንፍ የተመለከትነው ቡድን ነው እና ዩናይትድ ላይ ከሚወግሙበት ቡድኖች አንደኛው ነው እና ይህን ነገር ማስወገድ ይችላል ወይ? ሜዳው ውስጥም ትልቅ መሻሻል አለ ወይ በዩናይትድ የሚለው ጉዳይ ይጠበቃል። ባርንስሌ ላይ ያዘነቡትን የጎል ዝናብ እዚህኛው ፕሪሚየር ሊግ ጨዋታ ላይ ያስመለክቱናል፣ እንመለከታለን። ዴቭ፣ መቸገር ሊኖር ይችላል እዚህ ጨዋታ ላይ፣ ነገር ግን ልክ ቅድም ለቼልሲ እንደሰጠውት አይነት ዩናይትድ በጠባብ ውጤት ሊያሸንፍ ይችላል። የተወሰነ ግን ቢጫና ቀይም ይኖራል የሚል ሀሳብ ነው ያለኝ ዴቭ።
መጣደፍ ይታያል አይደል? የዩናይትድን መሻሻል ለማንሳት የተወሰነ ጥድፊያ ያለው እኔም እንደጠቀስከው የተጎዱ ተጫዋቾች ቶሎ መመለስ በተለይ ቁልፍ ቁልፍ የሆኑት ጥቅማቸው ትልቅ ነው። በአጥቂ መስመር ላይ ሆይሉንድን መልሰው ማግኘት መቻላቸው በተለይ አሁን ቡድን ውስጥ ፈጣሪነት ሚና ወይም ደግሞ በጎል አቅራቢነት የተለየ quality ያላቸው ተጫዋቾች ስላሉ ጥሩ ነው የሚል ነገር ታነሳለህ። እንዲሁ ራሽፎርድ መሆን ወደ ጎል መምጣቱ ጠቃሚ ስለመሆኑ ምንም ጥርጥር የለውም። እንዲሁ የኦጋርቴም እዚህ ቡድን ውስጥ እንግዲህ አሁን የመሰለፍ እድል ማግኘት ብዙ የሚነሱ ጥያቄዎችን ለመድፈን ወይም ቀዳዳውን ለመዝጋት እድል ሊሰጥ ይችላል። ግን ልክ ሁሴን እንደሚለው የእንግሊዝ ሚዲያዎች መጣደፍ United is back የሚለውን ለማጉላት መቻኮል የታየ ይመስለኛል። አላቅም ወይ የኔ መረዳት ሊሆን ይችላል። እንግዲህ አንደኛ ይህን ያህል በርካታ ጎል ያስቆጠረበት team ባርንስሌ ነው። እንግዲህ ጠቅሰዋል አይደል? በጣም ደካማ
ባርንስሌ
የሊግ ዋን team ነው። Of course የሚነሳው የትኛውም ቡድን ላይ ጎል የማስቆጠር quality ን ካሳየህ በተጫዋቾች መነቃቃት በተለይም ደግሞ ጎል ማግባት ባልቻሉ አጥቂ መስመር ተጫዋቾች ላይ የሚፈጥረው መነቃቃት ትልቅ ነው። በጣም ጠንክሮ እየሰራ ስለመሆኑ ራሽፎርድ ይነሳል። ጎል ካላገኘ ግን ያው አሁንም ስሌቱ ነበር የሚቀጥለው፣ የስነ ልቦና ጫናው ነበር የሚቀጥለው። ግን እንዳልከው ሁለት ጎል ማስቆጠር መቻል፣ ተደጋጋሚ እድሎችን ለመፍጠር መሞከሩ አሁን በሊጉ ላይ ተጠናክሮ የሚቀጥል ከሆነ ይበልጥ ሊያግዘው እንደሚችል ታያለህ። Of course አምና ከነበራቸው ወይም ደግሞ በጣም ሲተቹበት ከነበረው ችግሮቻቸው በተወሰነ መልኩ ዩናይትዶች ስለመውጣታቸው እኛም ሀሳቦችን ስንሰነዘር ነበር። አሁን አጨዋወታቸው የተወሰነ pattern እየያዘ እየመጣ እንዳለ አይተናል። ብዙ ጊዜ structure ኡ አይታወቅም ነበር የኚህ ሰውዬ ቡድን። ተደጋጋሚ ደግሞ notable የሆኑ ተጫዋቾች ስህተት ይሰራሉ። Of course አሁንም ስህተቶች ይሰራሉ፣ ግን ያንን የመቅረፍ ነገር እንዳለ ታያለህ። አማራጭም ብዙ የመሆን ስሜት አለ። አሁን በጉዳት የሚወጡ ተጫዋቾች እንደተጠበቁም ቢሆን አሁን የሚተኳቸው ተጫዋቾች ትንሽ squad ኡን depth ለመስጠት በመሞከራቸው የሚገቡ ተጫዋቾች በዛው level ም ባይሆን አንዳንዶች ከፍ ባለ level፣ አንዳንዶች በተመጣጣኝ level የሆነ ነገር እየሰጡን እንዳለ እያየን ነው። እና እኔ I think መሻሻሎች ሊኖሩ እንደሚችሉ ትጠብቃለህ። ግን ዩናይትድ is back ወይም ደግሞ መመለስ ከተባለ እንግዲህ በትልቅ ደረጃ ለሻምፒዮንነት መሳተፍ ነው እና ትንሽ early ይመስለኛል ዩናይትድን በተመለከተ እንደዚህ የሚሰጡ አስተያየቶች እና መቻኮል መጣደፍ ያለው። ግን እንዳልከው በዚህ ጨዋታ እኔም በቀላሉ ያሸንፋሉ የሚል ስጋት አለኝ። አላቅም እንግዲህ በፓላስ አዲሱ coach የሆነ ያመጡት መነቃቃት አለ ይታያል። ስብስባቸውም ጥሩ ነው። እንግዲህ ሁሉም ተጫዋቾች fit ናቸው አይደሉም ጥያቄ ቢሆንም መቸገር የሚኖርበት የዩናይትድ ጨዋታ ነው እኔም የሚመስለኝ። እንግዲህ probably በጠባብ ውጤት 2-1 ወይ 1-0 የማሸነፍ ነገርን በግምት ደረጃ አስቀምጣለሁ። አሊያ ግን እኔም ቢጫና ቀይ ያለው ጨዋታ ነው የሚል እምነት አለኝ በነገር ላይ።
ተመሳሳይ አይነት ግምት ነው ማለት ነው ዴቭ። የታይለር ማላሲያ ወደ ቡድኑ መመለሱን ራሱ ማንቸስተር ዩናይትድ ይፋ አድርጓል። ዴቭ፣ አምና አንድም ደቂቃ ለቡድኑ አልተጫወተም በአጠቃላይ በውድድር ዘመኑ እና አሁን ግን ተመልሷል ተብሏል። የተወሰኑ የእንቅስቃሴ የጂም ስራዎችን እንደጀመረ ራሱ ማንቸስተር ዩናይትድ ይፋ አድርጓልና እንግዲህ ቡድኑ በምን መልኩ ይወጣል እንመለከቷለን።
ወደ መጨረሻው ጨዋታ እንሄዳለን።
የመጨረሻው ጨዋታ ከባድ ነው።
ሲቲና አርሰናል ያ በጣም ትልቅ ጨዋታ ነው። በእርግጥም የሳምንቱ ትልቅ ጨዋታ ነው። አንደኛና ሁለተኛ ሆኖ ነው በኢትሃድ የሚገናኙት። ሁለቱም እንግዲህ በሻምፒዮንሺፑ I mean በቻምፒየንስ ሊጉ በጣሊያን ክለቦች ተፈትነዋል። ሲቲ በሜዳው በኢንተር ሚላን አስገራሚ ጨዋታ ነበር፣ ጎል ስለሌለው እንጂ ኢንተር እውነትም ለምን የጣሊያን ሻምፒዮን እንደሆነ፣ ለምን በቻምፒየንስ ሊግን ፍጻሜ እንደደረሰ በደንብ የሚጠቁም ጨዋታ አይነት ነበረ። በአንጻሩ እንግዲህ ጣሊያን ሄዶ ደግሞ በቤርጋሞ በአትላንታ ነጥብ ማግኘት ያልቻለው አርሰናል እንዴት ፈተና ውስጥ እንደገባም አይተናል እና ብዙ የሚጠቁሙ ነገሮች አሉት። በቻምፒየንስ ሊጉ እንግዲህ ሲቲ በአመዛኙ የመጀመሪያ ምርጫ የሆኑ ተጫዋቾችን ያሰለፈው አይተናል። ሁለታችንም 2.35 expected goal ነበረው። እንደውም ወደ ጎል 22 shoot አድርጓል። በእርግጥ እነዚህ ነገሮች በቁጥር ደረጃ ቢጠቆሙም ግን ግልጽ የሆኑ እድሎች፣ በጣም በጣም አስቆጪ የሆኑ እድሎች ሲቲ የፈጠረው በ game ኡ መገባደጃ አካባቢ ነው። የጉንዶጋን እና የፎደንን ጉዳዮች ደጋግመን ስናነሳ ነበር እና እነዚህ ሊጠቀሱ የሚችሉ ናቸው። በዛው ልክ በነዛም side ቢሆን እንደዚህ ሊያስቆጩ የሚችሉ በጣም wow የሚያስብሉ ነገሮች ባይኖሩ እድሎች ግን ይፈጠሩ ነበር። በደንብ በጥልቀት ይወጡ ነበር። በ counter ሲወጡ በደንብ ደጋግመን አይተን ነበር እና አንስተናልም። እንደምታስታውሰው በሐሙሱ ፕሮግራምም ይህንን አንስተናል እና በእኔ እምነት ያልተመጣጠነ imbalanced የሆነን ሲቲ ነው ያየነው። Balance አልነበረም የሚል እምነት አለኝ እና እንደምታውቀው ሲቲ የውድድሩ ቀዳሚ ዋንጫ ባለቤት ይሆናል የሚል ግምት ነው የተሰጣቸው። በሊጉም በቻምፒየንስ ሊጉም በቀዳሚነት ነው የተቀመጡት። ሃላንድ ግን የሚቆም ከሆነ ሲቲ ይቆማል የሚል ጥያቄ እንዲነሳ ነበር ያስገደደ የሚመስለው። ለምንድን ነው ይህንን የሚሉት በርካቶች? አምና በርካታ ተጫዋቾች ሃላንድ እንኳን ደንዘዝ ካለ ጎሎችን ያስቆጥራሉ። እነ ፎደን፣ እነ ሮድሪ፣ ኬቨን ደብሮይነ፣ ሌሎችም አማራጮች እነ ዶኩ በየአቅጣጫው even ግቫርዲዮል ጎሎችን ያስቆጥሩ ነበር እና ሲቲ ግን አሁን ዘንድሮ ሲጀምር ይሄንን አላሳየንም። ያሳየን ነገር ጠንካራው ሃላንድን ነው በጥልቀት እያሳየን ያለው እና ጠንካራው ሃላንድ ደግሞ ሲቆም አሁን አምና በጥሩ ደረጃ የምናነሳቸው ተጫዋቾች ያንን ሚና ሊወጡ አልቻሉም። እንግዲህ ውድድሩ ገና ጅማሮ ላይ ስላለ ምናልባትም ገና እንግዲህ የአራተኛ ሳምንት ጨዋታዎችን ብቻ ስላየን ሊሆን ይችላል። በሂደት የምናየው ነው። አርሰናልን ስናይ በቻምፒየንስ ሊጉ አራተኛ ደረጃ ላይ ነው የተቀመጠው። በጥልቀት ይሄዳል፣ ዋንጫ የማንሳት እድል አለው በሚል አስቀምጠውታል። Of course ይሄ ባለበት ሁኔታ ነው እንግዲህ አርሰናሎች ደግሞ በቻምፒየንስ ሊጉ ካየን አቻ ቢሆኑም በእንቅስቃሴ ረገድ ግን ከሲቲ የከፋ እንቅስቃሴ ነው ጣሊያን ሄዶ ያደረጉት። ታስተውለው ከሆነ ይሄ የቤርጋሞ ጨዋታ ለአርሰናሎች ምቹ አልነበረም ማለት ይቻላል። አምና ጎል የማግባት ችግር አልነበረባቸውም። እኔም አንተም እንደምናውቀው 91 ጎል ነበር አምና ያስቆጠሩት። ሲቲ በአምስት ጎል ብቻ ነበር የሚበልጣቸው። 96 የፕሪሚየር ሊግ ጎል ነው ያስቆጠረው። ዘንድሮ ግን የአምናው አርሰናልን እስካሁን አላየንም። ጎል ብዙም አያገቡም። በአትላንታ ስድስት shoot ብቻ ነው ያደረጉት ወደ ጎል እና expected ጎላቸው 0.79 ነው። እንግዲህ ኳስ የመቆጣጠር quality ያቸው ደካማ ሆኖ አይተናል። ፍጥነት ጎሏቸው አይተናል። ፈጣሪነት ጎሏቸው አይተናል። ተደጋጋሚ እንዳልኩት የጎል ኳስ እድል መፍጠርም ላይ ተቸግረዋል እና ይሄ በችግርነት ሊነሳ የሚችል የአርሰናል እንከን ነው ከሰሞኑ ያየነው። በአንጻሩ ግን የመከላከል አደረጃጀታቸው እንዴት አስደናቂ እንደነበረ ሁሉም የገለጸው ነው። ምናልባት ይህ አደረጃጀት ወደ ዋንጫ ይመራቸዋል የሚታይ ነው። አንዳንድ ጊዜ በተለይ በመከላከሉ ረገድ እንደዚህ exceptional የሆኑ ቡድኖች በጠባቡ እያሸነፉ አንድ ጎል እያስቆጠሩ በዋንጫ ሂደት ውስጥ በደንብ ጠንክረው የሚሄዱበትን እድል በተደጋጋሚ አይተናል። ቼልሲ እያሉ ለምሳሌ ጆዜ ይህንን ባህሪ ያሳዩን ነበር። ኢንተር ሚላን እያሉ ተመሳሳይ ባህሪ እንዳላቸው አይተናል። አንዳንድ ቡድኖች እንዲህ አይነት quality ን ተላብሰው በዋንጫ ሂደት ውስጥ ጠንክረው የሚወጡበት ሂደት ስላለ እንግዲህ የአርሰናል የመከላከል ጠንካራ አደረጃጀት ቡድኖች የከፋ ወይም አስቸጋሪ ነገር ይዘው ሲመጡ እሱን የመቋቋም፣ ራስህ ደግሞ ጥሩ በምትሆንበት ሰዓት ደግሞ ጎል የማግኘት quality ሊጨምርልህ ከቻለ ከዋንጫ ጋር ሊያገናኝ ይችላል በሚል እንደ ክርክር ሀሳብ ያነሳሉ። እንግዲህ ቶትናምን 1-0 ባሸነፉበት ጨዋታ expected ጎላቸው 0.74 ነበረ። አንድ ጎል of course አስቆጥረዋል። በአምስት ጨዋታ እንግዲህ አንድ ጎል ብቻ ነው የገባባቸው። ስለዚህ ይሄ የተከላካይ quality ያቸው ምን ያህል ጠንካራ እንደሆነ በጣም ማሳያ ነው በሚል ይነሳል። የጥንካሬ መገለጫ ነው። በእርግጥ የፈጣሪነትን ጉዳይ ሲነሳ የኦደጋርድን አለመኖር በቡድኑ ፈጣሪነት እንዲሁም ሚዛን ማጣት ውበት ላይም ተጽዕኖ ፈጥሯል የሚል ሀሳቦች ይንሸራሸራሉ። የሚወጡ ሪፖርቶች እንግዲህ ይሄ ተጫዋች እንደተባለው ለ3 ሳምንት ሳይሆን ምናልባትም ለ3 ወራት የሚያደርስ ጊዜ ከሜዳ ሊርቅ የሚችልበት እድል አለ እያሉ ነው። እና እኔም አንተም ሁሴንም ባለፈው ስናነሳ ነበር፣ ሊጉ ከተጀመረ ጀምሮ ገና ከወዲሁ ድካም የሚሰማው ተጫዋች ሆኗል ኦዴጋርድ ስንል ነበር። እና ድካም በዚህ ደረጃ የሚታይበት ከሆነ ደግሞ እንግዲህ ይሄ ጉዳት ከመጣ ሳይደግስ አይጣላም እንደሚባል በቃ ጥሩ ረፍት ማድረግ አለበት የሚሉ ወገኖች በርክተዋል። እና ግን የተፈራው 3 ሳምንት ሳይሆን እስከ 3 ወር ሊያቆዩ የሚችል ጉዳት አለበት በሚል እየተነሳ ነው መረጃ እየወጣ ያለው። 2024 25 ላይ ያለውን መረጃዎች ሳይ ብዙ ነገሮቹ quality ናቸው። በጎል ረገድ ምንም ደካሞች ናቸው። ይቅርታ አድርግልኝ፣ quality ሳይሆን ደካሞች ናቸው። 24 25 በዘንድሮ ዓመት እና ጎል ምንም የለውም፣ assist ምንም የለውም። Pass accuracy እንኳን ኦዴጋርድ 77.4 ነው እና ጅምሩ ጥሩ እንዳልሆነ በደንብ የሚጠቁም ቁጥር ነው ይሄ ቁጥር። ስለዚህ በደንብ መሻሻል እንዳለበት የሚያሳይ ነው። ስለዚህ ምናልባትም ረፍት አግኝቶ የሚመጣ ከሆነ የተጫዋች የበለጠ አርሰናልን ወደፊት ሊጠቅም ይችላል ነው። ማካበድ የለብንም። ይህንን ተረድተን እንግዲህ ያለሱ መልመድ አለበት ብሏል አርቴታ። ቡድኑ እናጠዋለን የሚል አስተያየት ሰጥቷል። አርሰናል በነገው የሲቲ ጨዋታ ሽንፈት ሳያስተናግድ ካጠናቀቀ፣ አቻ ከሆነ ወይም ሙሉ 3 ነጥብ ከወሰደ የዚህን ተጫዋች ኪሳራ ሊያስተውሉት አይችሉም የሚል እምነት አለ። በተለይ በዚህ ወሳኝ ሰዓት ነበር ይህን ተጫዋች የሚፈልጉትና በዚህ ጨዋታ ላይ የሆነ ነገር ፈጥረው ከወጡ ከዚህ በኋላ በሚመጡ ጨዋታዎች ላይ የእሱን ልዩነት ሳያስተውሉት በደንብ ሊጓዙ የሚችሉበት እድል አለ። Of course ቻምፒየንስ ሊግ ላይ ወሳኝ የሚባሉ ጨዋታ አላቸው። የእሱ ተጽዕኖ የሚጠበቅበት ግን እንደ ሰሞኑ አራት ተከታታይ ትልልቅ ጨዋታዎች ሊሆኑ ይችላሉ ተብሎ የሚጠበቅ አይመስለኝም። ስለዚህ የነገው ጨዋታ እንግዲህ በምን መልኩ ይጠናቀቃል የምናይ ነው የሚሆነው። ኢንተር በኢትሃድ ያሳየው እንቅስቃሴና ያገኘው ውጤት ለአርሰናል ትልቅ ትምህርት ይሰጣል እያሉ ነው። ከዚህ ጨዋታ ላይ በደንብ ልምድ መውሰድ አለባቸው አርሰናሎች የሚል ነገር ወጥተዋል። ተደራጅቶ መከላከልና በ counter አደጋ መፍጠር እንዴት እንደሚቻል ነው እንግዲህ ኢንተሮች ያሳዩት ሲቲ ሜዳ ላይ። የአርቴታ ቡድን ደግሞ ተደራጅቶ መከላከልና counter ማድረግ በቶተንሃም በደንብ ከውጤት ጋር አሳይቶናል። በአትላንታ ደግሞ ውጤቱ ባይመጣም ለአንድ ነጥብ እንዴት ተደራጅቶ መከላከል እንደሚቻል በደንብ አሳይተዋል። ስለዚህ በሁለቱም ጨዋታ ተከላካዮችና ግብ ጠባቂው ራያ አስደናቂ ነበሩ ተብሎ ነው ሲሞገሱ የነበረው። ይሄ ባለበት ሁኔታ እንግዲህ አሁንም የሲቲውን ጨዋታ ምን አይነት approach ይዞ ሊገባ እንደሚችል ፍንጭ የሚሰጥ ይመስለኛል። ሁሉም ከዚህ የተለየ approach ይዞ አይገባም፣ ከቶትናሙም ከአትላንታውም ጨዋታ የተለየ approach ይዞ አይገባም የሚል ሀሳብ እያነሱ ነው። ትልቁ ቡድን ሲቲ እንግዲህ በመልሶ ማጥቃት በተደጋጋሚ ይጋለጣል፣ አይተነዋል። ችግር ውስጥ ይገባል። ኢንተር አሳይቶናል። ይሄ በተለይ quality እና ፍጥነት ያላቸው ተጫዋቾች ካሉ ለሲቲ ተከላካይ ራስ ምታት ሊሆኑ እንደሚችሉ መገመት ትችላለህ። ባለፈው season በኢትሃድ አርሰናል ዘግቶ በ counter ለመጫወት ሞክሮ 1 ነጥብ ወስዷል። ፈጣኖቹ ሳካ፣ ማርቲኔሊ፣ ትሮሳርድ አጋጣሚ ካገኙ ሊጠቀሙ በሚችሉ አይነት ተጫዋቾች እንደሆኑ መገመት ትችላለህ። ፔፕ ለዚህ መፍትሄ የግድ መፈለግ አለበት ነው የሚሉት በርካቶች። ቦታ የማይሰጥ የመከላከል approach ን መስበርና counter ን መቋቋም ቀዳሚ ስራው ሊሆን ይገባል ፔፕ ነው የሚሉት በርካቶች። ጨዋታውን ያለ ጥርጥር የሚወስኑት እነዚህ ናቸው የሚላሉ። በነገርህ ላይ ሰብሮ በመግባት በኩል እንግዲህ የደብሮይን አለመኖር ለሲቲ እንከን ሊሆን ይችላል። በእርግጥ ዘንድሮ እንደ ቀድሞ አይደለም ደብሮይነ። ከእርሱ ውጭ ግን ጉንዶጋን ገና ነው፣ አዲስ ነው። ስለዚህ ገና አልተዋሃደም ብለህ ነው የምታነሳው። ፎደን ወደ ቡድኑ መመለሱ ነው፣ እሱም ጥያቄ ታነሳበታለህ። የግሪሊሽ እና የዶኩን ጥረት ግን ይጠብቃል ነው የሚሉት በርካቶች። ፔፕ ከነዚህ ተጫዋቾች ነው ነገ ቁም ነገር የሚፈልገው ይሉታል። ሃላንድ ኳስ ካገኘ ደግሞ ያው ማግባቱ ጥርጥር የለውም። እስካሁን በሶስት ጨዋታ እንግዲህ ከሳሊባና ገብርኤል ጋር ተገናኝቶ ሃላንድ አልፏቸው ጎል ማስቆጠር አልቻለም ባለፉት ሶስት ጨዋታዎች። እንግዲህ ነገ ምን ይፈጠራል በደንብ የሚታይ ነው የሚሆነው። የዚህ መከላከል approach ን ሰብሮ መግባት እንዳልኩት ትልቁ የቤት ስራ ነው የፔፕ። ከዛ ውጭ ደግሞ በ counter የሚመጡ እንቅስቃሴዎችን መመለስ የሲቲ ተከላካዮች ትልቁ የቤት ስራ ይሆናል። ይሄ የጨዋታው ሂደትን በደንብ የሚወስነው የሚል ነገር ወጥቷል። በተጫዋቾች በኩል የአርቴታ ቡድን rotate አለማድረግ እንደ ችግር የሚነሳ ነው። በጣም ተገርመንበታል። እኔም አንተም ታስታውስ ከሆነ በአትላንታው ጨዋታ ያንን ጨዋታ 0-0 ሊያውም በግብ ጠባቂው ዴቪድ ራያ ጥረት ጀግንነት ተወጥተውት 1 ነጥብ ማግኘታቸው ሊሞገስ ይችላል ብትልም ትልቁ ችግር ግን አሁንም ተመሳሳይ best 11 ነው ይኸው coach እየተጠቀመ ያለው። እና ምናልባት ምን ያህል ተጫዋቾች አቅም እያጡ፣ ድካም ውስጥ እየገቡ፣ የሚፈልጉትን ማድረግ እየተቸገሩ እንዳሉ ማሳየው አንዱ ይሄ ነው በሚል እንግዲህ ሰዎች ከወዲሁ አስተያየት መስጠት ጀምረዋል። እና እንግዲህ ምን አይነት ለውጥ ያደርጋል አሁን የሚለው በደንብ ይታያል። ቡድኑ እንግዲህ በግልጽ intensity ያጣውም አንዱም በድካም መነሻ ነው የሚል መከራከሪያ እየቀረበ ስለሆነ ነው ይህንንም አነሳው። በዚህ ላይ ለነገው ጨዋታ ደግሞ የሚኖራቸው የዝግጅት ጊዜ እንግዲህ አስበው አጭር ነው በጣም። ሐሙስ ተጫወቱ፣ ሐሙስ ማታውኑ ነው የሚመለሱት። እንደተለመደው አርብን እረፍት ይሰጣል ነው የሚባለው። ቅዳሜ ነው ወደ ልምምድ የሚገቡት ዛሬ። ከዛ እንግዲህ ነገ ደግሞ ሲቲን ይገጥማሉና በእርግጥ ማማረር የለብንም፣ የተለመደ ነገር ነው ብሏል አርቴታ። ግን የዝግጅት ጊዜ ማጠርም ሌላው ችግር ነው። በሲቲ ሜዳ አርሰናል ካሸነፈ 9 ዓመት አልፎታል። በነገርህ ላይ ካለፉት 10 ግንኙነቶች አንድ አቻና አንድ ድል ብቻ ነው ያስመዘገበው። ስምንቱን ያሸነፈው ሲቲ ነው። በነገርህ ላይ የአቻውም የድሉም ውጤት ባለፉት 9 ግንኙነቶችም የመጣው በአርቴታ ነው። በቅርብ የመጣ ነው።
ባለፈው የውድድር ዓመት።
አርቴታ ልጆቼ ጠንካራ ቆዳ አላቸው ብሏል። ይሄ ጫናን የመቋቋም quality ያቸውን ለመግለጽ፣ እንደ ተጋጣሚ ቡድን ባህሪ የተለያየ ባህሪን መላበሳቸውን ለመግለጽ የተጠቀመበት ነው። ግን እንዳየነው ካላፊዮሪ፣ ጆርጂኒዮ እና ስተርሊንግ ሲገቡ ነው አትላንታ ላይም ለውጦች ያየነው። በነገርህ ላይ እነዚህ ተጫዋቾች ሲቀየሩ፣ በተለይ ጆርጂኒዮ ከገባ በኋላ ትንሽ ኳስ ለመቆጣጠር የሞከረው አርሰናል እንጂ ከዛ ውጭ በጣም ተቸግሮ ነበር። እና ስለዚህ አሁን በዚህ ሳምንቱም ቁልፉ ጨዋታ ላይ ከፓርቴ ይልቅ ምናልባት ጆርጂኒዮ በቀዳሚነት ልናየው እንችላለን የሚል መረጃ እየወጣ ነው። ብዙዎችም የሚሉት ሃቨርትስ ወደ አጥቂነት ሚናው መመለስ አለበት የሚል ነገር እየወጣ ነው። ትሮሳርድ እዚህ ቡድን ውስጥ ሊገባ ይችላል የሚል መረጃ እየወጣ ነው። ምክንያቱም እንግዲህ ገብርኤል ጄሱስን አይተነዋል አጥቂ ሆኖ ጥረቱን ድካሙን appreciate ታደርጋለህ። አትላንታ ላይ ግን ትልቁ weak link አንድም የነበረው በግሉም የነበረው ብቃት ብራዚላዊ አያሰኝም የሚል አስተያየት ወጥቷልና ይሄ የሚለወጥ ነገር ይኖራል ተብሎ የሚጠበቅ ነው። በሲቲ በኩል ግን ብዙም የሚለወጥ ነገር የለም። ብዙ የምንለው ምንድን ነው? በሳምንቱ አጋማሽ ያልተጠቀመባቸውን ቁልፍ ቁልፍ ተጫዋቾች መልሶ በዚህኛው ሳምንት እንደሚጠቀም ፍንጭ የሚሰጥበት ነው። ስለዚህ ስተርሊንግ ምናልባት በዶኩ ሊተካ የሚችልበት ወይም ደግሞ ስተርሊንግን አቆይቶ ዶኩን በዛኛው መስመር እያዟዟረ ሊጠቀም የሚችልበት ሂደት ይኖራል ያ የሚል፣ ግሪሊሽን ይቅርታ፣ ስተርሊንግ አልኩኝ፣ ወደ የተወሰድኩት ወደ አርሰናል ተመለስኩኝ አይደል? ያ እሱ ነገር ይኖራል የሚል መረጃ ወጥቷል። በተረፈ ብዙ notable ልዩነት አይኖርም። ምክንያቱም አጋማሹ ላይ የተጠቀመው almost ምርጡ የሚባለውን ቡድን ነው ብለው በርካቶች አንስተዋል። ምናልባት እንግዲህ ዎከርን ልንጠብቅ እንችላለን። ስቶንስም ከተመለሰ እዚህ ጨዋታ ላይ ሊታይ የሚችል ነው። በተረፈ ግን ይሄ ጨዋታ ለሁለቱም አስቸጋሪ የሚሆን ግን በውጤት ረገድ ገምት የምትለኝ ከሆነ በጠባብ ውጤት ለሲቲ እድል ሰጣለሁ ነው።
እንደው ከግምት በፊት ዴቭ፣ ቅድም እያነሳህ ነበር። እኔ ጆርጊኖ እና ፓርቴን በጣምራ የሚያሰልፋቸው ነው ይመስለኝ። ከሁለት አንዱ መምረጥ ሳይሆን ራሱ ከዴክላን ራይስ ጋር አድርጎ እንደዚህ አይነት ጨዋታዎች ላይ አርቴታ ይህንን ምርጫ የሚያደርግ ይመስለኛል። አሁን ቡድኑ creativity አጥቷል። አዎ creativity አጥቷል።
ነገር ግን ደግሞ ቢያንስ ውጤቱን secured ማድረግ አለበት። እንደው እንደ ጥያቄ ሳይሆን ዴቭ፣ ይሄ ጨዋታ የፕሪሚየር ሊጉ ዋንጫ ላይ ተጽዕኖ ማሳደር ይችላል ወይ የሚል ጥያቄ ቀርቦ ነበር እና አንዳንድ ነገሮችን ስመለከት እንደዛ እኮ ከተባለ አርሰናል ከአምና የእርስ በርስ ግንኙነታቸው 4 ነጥብ ያገኘው ግን ዋንጫ መቼ አነሳ?
ወስዷል።
ስለዚህ 91 ነጥብ አግኝቶ ዋንጫ ያነሳው ሲቲ ሌሎች ወሳኝ የሚባሉ ጨዋታዎች ስላሉ ነው። ስለዚህ ይሄ ጨዋታ ብቻ የዋንጫው መዳረሻ ይወስናል የሚል አይደለም። ከአርሰናል ከማንቸስተር ሲቲ የበለጠ ግን ግዳጁ ከፍተኛ መሆን ያለበትና ቢያንስ ሳይሸነፍ መውጣትን አርሰናል ማለም መቻል አለበት። እንዳነሳው ከ2015 ጥር ወር በኋላ አርሰናል ኤቲሃድ ላይ አሸንፎ አያውቅም። ግን የሚያኩራሩ ቁጥሮች አሉ ዴቭ፣ ከአርሰናል ጋር በተገናኘ እንዳነሳነው ወሳኝ ወሳኝ ነጥቦች አሉ። ቅድም ያነሳው ጋብርኤልና ሳሊባ ጥምረትን ሃላንድ መስበር አልቻለም። ከዛ ውጭ ደግሞ አርሰናል ላይ አሁን የቲምበርን ብቃት እየተመለከትን ነው። ጠንካራ ነው። አንድ ለአንድ ማጥቃቱ ላይ ያን ያክል አስተዋጽኦ ሊያደርግላቸው ይችላል። ነገር ግን መከላከሉ ላይ ማጠንከርና እኔ በትልቁ ለአርሰናል ስጋት ይሆናል ብዬ የማስበው ዴቭ ይሄ ሳቪኖ የሚጫወትበት የግራ መስመሩ ቦታ ይመስለኛል። እዛ ቦታ ላይ ቲምበር እንዴት መወጣት ይችላል የአንድ ለአንድ ግንኙነቱን የሚለው ጨዋታውን የሚወስነው አጋጣሚ ይመስለኛል። እሱ cross በሚያደርጋቸው ኳሶች ሃላንድ ግብም ሊያስቆጥር ይችላል። ስለዚህ ጋብርኤልና ሳሊባንም እንደዚሁ ሊሰብራቸው ይችላልና እዛ ቦታ ላይ የሚኖረው እንቅስቃሴ ጨዋታውን ይወስናል የሚል ግምት ነው ያለኝ። ዴቭ፣ ከሜዳ ውጪ አርሰናል እንግዲህ 2024 ከገባ ዴቭ አንድ ቁጥር እየተመለከትኩኝ 11 የ away game አድርጎ 9 clean sheet ማስመዝገብ ችሏልና እነዚህ አርሰናል ከሜዳው ሲወጣ ያለውን ጥንካሬ የሚያሳይ ነው። አምና ከ57 ጨዋታዎች የግብ ማስቆጠር የኤቲሃድ ጉዞ በኋላ ሲቲ የተገታው በአርቴታ ቡድን ነው። ሲቲ ከ2023 24 ጀምሮ እስካሁን 2.7 ግቦችን በአማካኝ ሜዳው ላይ ያስቆጥራልና ያ ነገር የተገታው በአርቴታ ነው። አምና ሃላንድ የሚገርም ነው ዴቭ፣ በአራት ጨዋታ 9 ግቦችን አስቆጥሯልና ከሙከራው conversion rate ኡ 47.37 ነውና ምን ያክል እንግዲህ 10 ኳስ ብትሰጠው almost አምስቱን ያስቆጥራል እንደማለት ነው። ምን ያክል ስል ተጫዋች እንደሆነ የሚያሳይ ነው። የራያን ብቃት አንስተሃል። ሌላ ተጽዕኖ መፍጠር የሚችል ባለፉት ጨዋታዎች ስላሳየን አርሰናል በዚህም ተጫዋች ጥረት ሌላ ደግሞ ውጤት ይዞ የሚወጣበት አጋጣሚ ሊኖር ይችላል። Fresh ከመሆንም ጋር በተገናኘ ዴቭ ማንቸስተር ሲቲ የተሻለ ነው። አንድ ቀን ጨዋታውን ቀድሞ ያከናወነው። ከዚህም ውጭ ደግሞ እንደዚሁ የአርሰናል ሐሙስ ዕለት ነው የተጫወተው። ማንቸስተር ሲቲ ደግሞ ሮብ ዕለት ነው የተጫወተው። ስለዚህ አንድ ቀን አለ፣ jet lag ኡ አለ። ደግሞ አርሰናል ወደ ቤርጋሞ አምርቶ ነው፣ ማንቸስተር ሲቲ ደግሞ ሜዳው ላይ ነው። ስለዚህ ይሄኛውም አንድ advantage ነው። የአውሮፕላን ጉዞ እግር ኳስን የሚወስኑ በርካታ ጥቃቅን ነገሮች አሉና ይሄ ነገር የሚወስኑት ይመስላል። ከባለፉት ስድስት የፔፕ አሸናፊነት ዴቭ፣ የፕሪሚየር ሊግ አሸናፊነት ሶስቱ የተጠናቀቁት በ2 ነጥብና ከዛ ባነሰ ነው። ስለዚህ እያንዳንዱን ጨዋታ በ concentrated ሆነ ማድረግ እንዳለብህ እንግዲህ ከአርሰናል በላይ ባለፉት 2 ዓመታት ተጎጂው ቡድን አርሰናል ስለሆነ ከአርሰናል በላይ ይሄን ነገር ጠንቅቆ የሚያውቅ ቡድን ይኖራል ተብሎ አይጠበቅም እና አርሰናሎች በምን መልኩ ይወጡታል የሚለው ጉዳይ ይሄኛው ይመስላል። ከ mentality ም አንጻር፣ ከ physicality ም፣ ከ tactical ነገሮችም አንጻር የበላይ የሚሆነው አርሰናል ነው ማንቸስተር ሲቲ የሚለው ጉዳይ ይጠበቃል። ግን ፈተናው ለአሰልጣኝ ሚኬል አርቴታ ከባድ ነው የሚሆነው። እኔ እንደ ንዋኔሪ አይነት ተጫዋችን እድል መስጠት አለበት ብዬ አስባለሁ ዴቭ። በተለይም creativity ው ባለፈውም ጨዋታ እሱ ተቀይሮ ከገባ በኋላ ነው በፕሪሚየር ሊጉ የተወሰነ መሻሻልን የተመለከትንበት እና ከዚህ አንጻር ይሄን ነገር ከአርቴታ ቡድን መጠበቅ ያለብን ይመስል ቢያንስ የጨዋታው ሁሉም ነገር ከማለቁ በፊት እንደ ንዋኔሪ አይነት ተጫዋችን መሞከር አለበት፣ በቋሚ አሰላለፍ እንኳን ባያስገባው የሚል ግምት አለኝ። እኔም በተመሳሳይ ማንቸስተር ሲቲ በጠባብ ውጤትም ቢሆን የማሸነፍ ቅድሚያ ግምትን እሰጣለሁ ዴቭ።
Yeah፣ እናብቃ እንግዲህ። የእናንተን ግምት እስቲ ደግሞ ላኩልን ዩቲዩብ ላይ ያለ ይሄ ፕሮግራም። በነገራችን ላይ አድማጭ ተመልካቾቻችን ለነበረን ጊዜ ከልብ ከልብ ነው የምናመሰግነው። በአካል አንተንም አመሰገንኩኝ። መልካም ጊዜ ብያለሁ።
ሰላም ዴቭ፣ መልካም ጊዜ ላንተ።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።